የአዲስ አበባን ሰላም ዘላቂ ለማድረግ ሰላም ወዳዱ ነዋሪ አሁንም ተሳትፎን ማጠናከር እንዳለበት የከተማዋ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የከተማዋን ደህንነት በንቃት መጠበቅ የሁሉም ነዋሪ ኃላፊነት ነው ያሉት የቢሮው ኃላፊ ሊዲያ ግርማ፣ መጪው ወር በርካታ ሃይማኖታዊና ባህላዊ ይዘት ያላቸው በዓላት የሚከበርበት በመሆኑ ህብረተሰቡ የአካባቢውንና የከተማዋን ሰላም ለመጠበቅ ዘብ መቆም አለበት ብለዋል።
በቀጣይ ወራቶች የሚኖሩ ትላልቅ ህዝባዊ በዓላት ለማክበር የሚገቡ ቱሪስቶችን፣ የሚገቡ ይሄንን የሚታደሙ ወንድም እህቶቻችንን ከተማችን አዲስ አበባ እንግዳ በማስተናገድና በደንብ ተቀብሎ ደግሞ በመሸኘት የምትታወቅ ከተማ እንደመሆኗ መጠን በዓሉን ለመታደም የሚመጡ የበዓሉ ተሳታፊዎችን በእንግዳ ተቀባይነት መንፈሳችን በመቀበል በዓሉ የአንድነት የፍቅር ማረጋገጫ ሆኖ እንዲያልፍ መላው የከተማችን ነዋሪ ከዚህ ቀደም ሲሳተፍባቸው በነበሩ አደረጃጀቶች በነቃ ተሳትፎ በመለየት በማጋለጥ ለጸጥታ መዋቅሩ የመረጃ ምንጭ በመሆን በሰላም እንዲጠናቀቅ ማስቻል ያስፈልጋል።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ የ2016 አፈጻጸምና የ2017 በጀት ዓመት መሪ እቅድ ላይ ከተለያዩ የማህበረሰብ ክፍሎች ጋር ውይይት አካሂዷል። ቢሮ በቀጣይ በጀት ዓመት ህብረተሰቡ ሰላሙንና ደህንነቱን የሚጠብቅበትንና የሚያስጠብቅበትን የግንዛቤ መድረኮች በስፋት እንደሚካሄዱ አስታውቋል።
ማህበረሰቡ ከተቋማት ጋር በቅንጅት መፍጠር፣ ቅንጅት መጀመሪያ መፍጠር አለበት። ሲቀጥል ደግሞ በቅንጅቱ መስራት እንዳለበት የሚያሳይ ነው። የተለያዩ እቅዶችን በጋራ ማቀድ፣ አፈጻጸም መገምገም እንዲሁም ደግሞ አቅጣጫ ማስቀመጥ ነው። ለተለያዩ የማህበረሰብ ክፍሎች በተለያዩ ርዕሰ ጉዳይ ላይ ግንዛቤ መስጠት፣ መፍጠርና እሴት ግንባታን ስራዎችን ተሳትፎ ማሳደግ ነው። የሰላም ሰራዊት በድግግሞሽ የሚሳተፍበት፣ ማህበረሰብ ተኮር በድግግሞሽ የሚሳተፉበትን እና የተለያዩ እቅዶችን ጠቅለል ተደርጎ የተቀመጠ ማለት ነው። ነዋሪ በሰላም ሰራዊትና ሌሎች የጸጥታ አጋዦች አደረጃጀቶች ውስጥ እንዲሳተፉና የማጠናከር ድጋፍና ክትትል የማድረግ ቁጥጥር ማድረግ ሽፋን ከ71 ወደ 100 ለማሳደግም እቅድ ይዘናል ማለት ነው።
በ2017 ህዝባዊ፣ ባህላዊና ሃይማኖታዊ በዓላት በሰላም እንዲከበሩ ቅድመ ዝግጅት ማድረጋቸውን ያነጋገርናቸው የውይይቱ ተሳታፊዎችና የስራ ኃላፊዎች ነግረውናል።
እንግዲህ ቀጣይም ትላልቅ የአደባባይ በዓላት ወይንም ደግሞ ሃይማኖታዊና የአደባባይ በዓላት በሰፊው ስላለ ከወረዳ ጀምሮ የዛሬ ውይይት አካል የሆነው ከወረዳ ጀምሮ እስከ ክፍለ ከተማ ሰፋፊ ውይይቶች ተደርጓል። ክፍለ ከተማና ወረዳ ላይ የነበረውን ማጠቃለያ የነበረበት ነው።
በዓል ከሰላም ጋር ነው የሚገናኘውና ማንኛውም ሰው ሰላም ከዋለ በዓል አከበረ ማለት ነው። ቀጣይ እንደ አገራችን የሚከበሩ የዘመን መለወጫ እንቁጣጣሽ፣ መስቀል፣ ደመራ፣ ሆራ ኢሬቻ በዓላት ይከበራሉና ትልቅ ዝግጅት እያደረግን ነው። ህዝቡን እያነቃቃን ነው። ህዝቡ የሰላሙ ባለቤት እንዲሆን እየሰራን ነው። ህዝብ ነው እና እኛ ህዝቡን አነቃንቀን ህዝቡ ለሰላሙ ዘብ እንዲቆም ካደረግን በዓሉ ሰላም፣ ኢትዮጵያዊ እሴትን፣ ወንድማማችነትንና አብሮነትን ይዞ እንዲከበር ከወዲሁ ዝግጅት ጀምረናል።
ነዋሪዎች ከቀላል እስከ ከባድ ወንጀል በመከላከል ረገድ ከፍተኛ አስተዋጽኦ አላቸው ያሉት ኃላፊዎቹ፣ መጪዎቹ የህዝብና የሃይማኖት በዓላት በሰላም ተከብረው እንዲጠናቀቁ የተለመደ ተሳትፏቸውን እንዲያጠናክሩ ጥሪ አቅርበዋል።
ትልቁ ነገር ህዝቡ የሰላም ባለቤት እንዲሆን ነው። ህዝቡ የሰላም ባለቤት እንዲሆን ደግሞ ያሉ አደረጃጀቶችን ተጠቅመን አስቀድሞ ማዋየት፣ ማሳወቅ፣ የሰላምን ጠቀሜታ ማስረዳትና ህዝቡ የሰላሙ ባለቤት ሆኖ የራሱን በዓሉን ሰላማዊ የሚከበርበት ሁኔታን እንዲፈጥር ቅድመ ዝግጅት ነው ማለት ነው።
ማህበረሰቡ አንደኛ የአንዱን ባህል አንዱ ማክበር መቻል አለበት። ለምሳሌ ባህሎቻችን ስንል የጋራ እሴቶቻችን ናቸው። እሬቻ በዓል ሲከበር እዚህ አዲስ አበባ ላይ ያለ ሰው ከክፍለ ሀገር የሚመጡ እንግዶች ወንድሞቹን ውሃ በማቅረብ፣ ቦታ በማዘጋጀት፣ በመቀበል፣ ባህሉን እሴቱን share በማድረግ በሰላም ወጥቶ በሰላም እንዲገባ የማድረግ ግዴታ፣ መብት ብቻ ሳይሆን ግዴታ አለበት። ስለዚህ ማህበረሰቡ ይሄንን መጠበቅና ማክበር በትውልድ ማስተላለፍ አለበት።